አባ ሰላም ነው? እንዴት ነህ? ምን ሆነ ነው አባቴ? ምን ሆነ ነው?
እኔ ጎዳና ተዳዳሪ ነኝ።
ትንሽ ደቂቃ ላውራ፣ ግባ። ሰላም ነው? ምን ሆነ ነው ወንድሜ? እያየው ነበርና።
እኔ በቃ ጎዳና 5 ዓመት ከኖርኩትና ምንም አሁን ጎዳናው እየተመቸኝ አይደለም፣ እየተሰቃየሁ ነው። ዝም ብሎ ያለ ምንም ወስዶ ያስሩናል። 5 ወር አስሮኝ ትናንት ወዲያ ለቀቁ። ምንም ወንጀል ሳልሰራ ከወደኩበት ጎዳና ላይ።
ቤተሰቦች የሉም?
ቤተሰቦች ክፍለ ሀገር ናቸው።
የት ሀገር?
ወደ ኩሉ ኮንታ። ኩሉ ኮንታ።
ኮንታ።
ኩሉ ኮንታ ባደቡብ ውስጥ አለ።
እዚህ ማንም ሰው የለም?
የማንም ረዳኝ የለኝም። 5 ወር ያለ ምንም ያለ ጥፋት።
ምን አድርጋችሁ ነው የታሰራችሁት?
ምንም ያደረግነው ነገር የለም። አሁን ትናንት ቀን በቀን ራሱ በፊት ተኝተን ነበረ የሚወስዱ። ትናንት አሁን በቀን ሃይላንድ ለቅሞ የሚተዳደሩት እነዚህ ሞርጉት ያለ ምንም ወንጀል ጎዳና ተዳዳሪ ድሃዎች ምንም ያደረግነው ነገር የለም። ብቻ ያሰቃዩ።
አንተ ስራ ለመስራት አልሞከርክም?
ስራ ሞክሬ ነበር።
እሺ።
ጣና በለስ ስኳር ፋብሪካ በኤልሻዳይ ዲቨሎፕመንት ገብቼ ለ3 ዓመት አገልግያለሁ። ፋብሪካ ስራ ማለት ነው። ፋብሪካ ማቆም ስራ። ከዛ የሆነ ወቅት ላይ ግርግር ተፈጠረ። ፋብሪካው ቆመ። እኛም ተባረርን።
ወደዚህ ከመጣ በኋላ ወደ አዲስ አበባ ስራዎችን ለመስራት አልሞከርክም?
አልሞከርኩም። ስራ ማን ይስጠኝ? ይሰጠኝ የለም። ማን ስራ ያሳየኝ?
አይዞህ። እኔ ባላደራው እባላለሁ እና እዚህ ሀገር ውስጥ ያሉና እንደዚህ ውጭ ያሉ ሰዎች እንደዚሁ ለእናቶች ለአባቶች እንዳንተም ላሉ ወንድሞችና እህቶች አደራ አድርስ እያሉ ይልኩኛል። እስቲ ይህቺ ብር ያዝ። 10,000 ብር ነው።
ይስጥኝ እናቴ ልጅ። አንዱ ወደ ቤተሰቦች ይሄዳል። እግዚአብሔር ይስጥህ፣ ባላደራ አምላክ ይስጥህ፣ ጤና ህይወትን ይስጥህ፣ ለእነሱም ይስጣቸው።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ እጅግ በሚያሳዝን ቪዲዮ ነው የመጣሁት ወደ እናንተ። እንግዲህ ምንም ማድረግ አልችልም። የሰው ቪዲዮ ብዙም ዩቱብ አይወድም፣ ግን እጅግ በጣም ልቤን የሰበረኝ ነገር ስለሆነ ላጋራችሁ ብዬ ነው። በዚህ አጋጣሚ ግን ይሄ ባለ አደራው የሚባል ሰውዬ እኔ የምሬን ነው፣ እሱን አለማድነቅ አልችልም። በጣም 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 አማና ያለው፣ አድርስ የተባለውን ገንዘብ በስነ ስርዓት የሚያደርስ መልካም ሰው። አሁን አንዳንዶቻችን የእዩልኝ ስራ የምንሰራ ሰዎች አለን። እሱ መልኩ እንኳን ሳይታይ ከካሜራ ጀርባ ሆኖ የሚሰራው ተግባር እኔ እንጃ። እኔ ዘመንህ ይባረክ፣ እድሜ ከጤና ይስጥህ። እንደው የአባቶቹን እንባ እንዳበስክ አንተን ፈጣሪ መከታ ሆኖ በቃ እኔ እንጃ ብቻ ፈጣሪ ይጠብቅህ ባለአደራው ማለት ነው። እና እውነት ስንት አይነት መልካም ሰዎች አሉ። በእንደነዚህ አይነት መልካም ሰዎች ነው እኛ ወጥተን የምንገባው። የምሬን ነው የምነግራችሁ። እንደኛ ክፋት፣ እንደኛ መርዝ፣ እንደኛ ተንኮል እኔ እንጃ ዝናቡ እሳት በዘነበ ከሰማይ፣ ግን እንደነዚህ አይነት የዋህ መልካም እንደነ ባለ አደራው አይነት ሰዎች በመኖራቸው ይኸው ወጥተን እንገባለን ማለት ነው። እኚህ አባት እንግዲህ ከክፍለ ሀገር ስራ ብለው መጡ ወደ አዲስ አበባ። ታሪኩ በጣም ረጅም ነው ውዶችዬ፣ ዩቱቡ ላይ ባለአደራ ብላችሁ ሂዳችሁ ማየት ትችላላችሁ። እንግዲህ ስራ ብለው ወደ አዲስ አበባ መጡ። አዲስ አበባ ታውቃላችሁ የድሆች መኖሪያ አይደለችም ማለት ነው። በአሁኑ ሰዓት የሀብታሞች መኖሪያ፣ የውጭ ቱሪስቶች መከማቻ ሆነው የሀገሩ ዜጋ እንግዲህ እንደዚህ እየተንገላታ ይገኛል ማለት ነው። በጣም በጣም እጅግ የሚያሳዝኑ ደካማ አባት ናቸው ማለት ነው። እንግዲህ ጎዳና ላይ ወጥተው እኔ እንጃ ብቻ የማወራው ሁሉ ጠፋብኝ። የምር ምን እንደማወራው ሁሉ ጠፋብኝ። የኔ ከርታታ አባት ማለት ነው። እና እንግዲህ እኚህ ከርታታ እኚህ ምስኪን አባት እንግዲህ በጣም የሚያሳዝን ውስጥ የኔስ አባት ቢሆን ብለን እንደ ራሳችን እናስበው ማለት ነው። እና እንግዲህ ስራ ፈልገው ከክፍለ ሀገር መጡ ማለት ነው። እኚህ አባት ከክፍለ ሀገር መጡ። ያው አዲስ አበባ ስራ በዘመድ ነው፣ ስራ አላገኙም። ዝም ብለው በረንዳ ያድሩ ጀመር። እንዴት የወጣሁበት ቤት ባዶ እጄ እመለሳለሁ የሚባል ነገር አለ። የትራንስፖርት ገንዘብ ያስፈልጋል።
ችግርን የተቸገረ ብቻ ነው የሚያውቀውና ከዛም በኋላ እንደዚህ እያሉ ጎዳና ዝም ብለው ማደር ጀመሩ። የቤት ኪራይ ስለሌላቸው ከጎዳና ሲያድሩ ከዛ ለምን ጎዳና ትተኛላችሁ በማለት ቤትም አፍርሰዋል። የድሃ ቤት አንድ ጎዳና ተዳዳሪ እኮ የለም እንደ ድሮ። ይዘው ወስደው አሰሩኝ አለ። ለ5 ወር አስረውኝ ከትላንት ወዲያ ለቀቁኝ አለ። ምን ስራ ልስራ አለ። ምን ልብላ አለ። ለነፍሱ ያለ ይሰጠኛል አለ እና በቃ ነገር ሁሉ ጭልምልም አለብኝ አለ። በቃ ትላንትና ወዲያ ትላንት እታነቃለሁ ብዬ ነበረ እና አሁን ተስፋ ሆንከኝ፣ ይሄን ገንዘብ ከሰጠኝ ወደ ቤተሰቦች እመለሳለሁ እያለ በጣም ደስ ብሎት ስልክም የለኝም አካውንትም የለኝም አለ። የአደራው ቁጥር ይዟል እና በጣም ነው የሚያሳዝነው ማለት ነው። እና አባቶች አለቀሱ እኮ አብይ ከመጣ አባቶች አለቀሱ፣ ህጻኖች ተገደሉ፣ ታረዱ፣ ታፈኑ። እውነት በጣም ያሳዝናል። እኔ እኮ የኢትዮጵያ ነገር ወዴት እንደምንሄድ፣ ምን እንደምናረግ፣ ወዴት ለማን አቤት እንደምንል፣ ሰው በገዛ ሀገሩ እንደዚህ ተንገላቶ፣ አባቶች አልቅሰው፣ እናቶች አልቅሰው፣ ቅስማቸው ተሰብሮ፣ ወይኔ ወይኔ፣ እንደው ምን ሀገር አለን እኛ? ወላሂ ምን ሀገር አለን እኛ? ወዴት ነው የምንሄደው? እኛ እኮ ለማን ነው የምንጮኸው? እውነት በጣም ነው የሚያሳዝነው። የምር እኔ እንጃ ብቻ እኔ በጣም ነው አይምሮዬን የነካኝ ማለት ነው። በየቀኑ የምናየው የምንሰማው የጭካኔያችን ጥግ። እዚህ ሀገር እኮ ባሎቻቸው ቢሞት ደሞዝ አላቸው። ልጆች የማስተማር አቅም ባይኖራቸው ልጆቻቸውን ያስተምሩላቸዋል። ገንዘብ የሚፈልጉትን ነገር ያደርጉላቸዋል። እውነት በሰው በእኛ ግን በገዛ ሀገራችን በረንዳ በረንዳ እንኳን ለተኙበት ለምን ትተኛላችሁ ተብሎ ካለምንም ወንጀሉ ለ5 ወር ታስሮ ተንገላቶ ነው የወጣው ማለት ነው። ይሄንን በቃ ሆድ እየከፋ፣ ወንድ ልጅ ሲከፋው ነው የሚያለቅሰው። የምሬን ነው። ከአቅሙ በላይ ሲሆንበት ነው እንጂ ወንድ ልጅ እንደ ሴቶች አውጥቶ አይናገሩም። ዝምተኛ ናቸው። በቃ ምን ልብዬ ልንገራችሁ፣ ወንድ ልጅ አውጥቶ ቢናገር ብዙ የሚናገረው ነገር አለ። እኛ ሴቶች ለፍልፈን ትትትት ብለን ይወጣልናል። እነሱ ግን ተናግረው እንኳን አይወጣላቸውም። የምሬን ነው የምነግራችሁና በጣም ነው ያሳዘነኝ ማለት ነው። እስቲ በሚዲያ ላይ ያላችሁ እህቶች፣ ወንድሞች፣ አብርሽ እንደዚህ ሩታ እንደዚህ እያላችሁ የአብርሽና የሩታና የፍቅር ደጋፊዎች ቡድን አቋቁማችሁ ሰውን የዘቀዘቃችሁ ከምትሳደቡ፣ አፋችሁን ከምከፍቱ፣ ማይሆን ነገር በፈጣሪም በሰውም ዘንዳ የሚያስታዝባችሁ ነገር ከምትሰሩ፣ እስቲ እንደነ ባለአደራው መልካም መልካም ሰውን የሚረዱ ሰዎች አሉ። እስቲ ሰውን እንርዳ። ከ1 ብር ይጀምራል ሰውን መርዳት። ሰው መርዳት ሰው መሆን በቂ ነው። እና እስቲ ጊዜያችሁን እድሜያችሁን ለመልካም ነገር ተጠቀሙበት። የኔ አባት የኔ ወንድም ቢሆን በሉ። ይሄ ሰውዬ ስንት ነገር ያሳለፈ፣ ስንት ነገር አግኝቶ ያጣ፣ ስንት ነገር የሆነ ሰው ነው። ወንድ ልጅ አይናገርም እንጂ የሚያዳምጠው ቢያገኝ አውጥቶ ቢናገር፣ የሚያዳምጠው ቢያገኝ አውጥቶ ቢናገር ብዙ የሚናገረው ነገር አለ። ወንድ ልጅ ልንገራችሁ፣ የምሬን ነው የምነግራችሁ። እና ወንድ ልጅ ካልከፋው በስተቀር አያለቅስም። የሆነ ሆድ ካልባሰው፣ ይሄ ከፋ ችግር ካልገጠመው በስተቀር እንደዚህ አያለቅስም ወንዶች ማለት ነው። እና በጣም ነው አንጀቴን የበላኝ ልነግራችሁ ከሚችለው በላይ ማለት ነው። እንግዲህ የባለ አደራውን አድራሻ ወይም ስልክ ቁጥር አላቅም። ብዙ ጊዜ አንዳንድ ነገር የአቅሜን ለመርዳት እፈልጋለሁኝ፣ ግን ቁጥሩን አድራሻውን አላገኝም። እስቲ የምታውቁ ሰዎች comment ላይ ጻፉልኝ። እወዳችኋለሁኝ። እድሜ ከጤና ይስጥህ በሉልኝ ባለ አደራው። አንተን አለማድነቅ አልችልም። ሰላማችሁ ብዝት ትርፍርፍ ይበልልኝ። ለቤቴ አዲስ የሆናችሁ በቅንነት like፣ share፣ subscribe አድርጉ። ለምትሰጡኝ ሀሳብ አስተያየት እጅግ በጣም አመሰግናለሁ። ክበሩልኝ ውዶችዬ፣ ሰላም ሁኑ። ቀጣይ በሌላ አጀንዳ እመጣለሁ።